280 ገጾች ያሉትና የተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን የሚዳስሰው የጠቅላይ ሚኒስትር አብይ አህመድ መደመር መጽሐፍ ከቀናት በፊት በኬንያ በተመረቀበት ወቅት የዝግጅቱ ታዳሚዎች መጽሐፉን ገዝተዋል። በናይሮቢ የሱዳን አምባሳደር ጋሪባላ ኪድር አሊም መጽሐፉን ከገዙት መካከል ናቸው።
I'm ambassador of Sudan to Kenya, and I have been for some time in Ethiopia. I cannot say that I can read this book in Amharic, but of course I have a lot of friends.
በኬንያ የሱዳን አምባሳደር ነኝ። ምንም እንኳ በኢትዮጵያ የተወሰነ ጊዜ ብቆይም መጽሐፉን በአማርኛ ማንበብ አልችልም። ግን ብዙ ኢትዮጵያውያን ጓደኞች ስላሉኝ ከእነርሱ ጋር በጋራ እናነበዋለን ብዬ ነው የገዛሁት።
የመደመር መጽሐፍን በተርጓሚ እንደተረዱ የሚናገሩት የኬንያ አንጋፋ ፖለቲከኛ አደም ዱዋሌም የመጽሐፉን ሀሳብ ጓደኞቼ እንደነገሩኝ በማለት በናይሮቢ በተካሄደው የምረቃት ስነ ስርዓት ላይ ለማቅረብ ሲሞክሩ ተስተውለዋል።
So this book, from what I have been told by my friends who read it,
መጽሐፉን ያነበቡት ጓደኞቼ እንደነገሩኝ ከሆነ መደመር እንደ ጆሞ ኬንያታ አይነት ቀደምት አባቶቻችን በአንድ ወቅት በኬንያ ጀምረውት ከነበረው አስተሳሰብ ጋር ይመሳሰላል። ፕሬዚዳንት ኬንያታ አራምቤ በሚለው መሪ ቃላቸው የሚታወቁ ሲሆን ትርጉሙም ሰላም፣ ፍቅርና አንድነት ማለት ነው። መደመርም እነዚህን ጉዳዮች እንደያዘ ሰምቻለሁ። መጽሐፉም ሲተረጎም እነዚህን ሀሳቦች የበለጠ ለማየት እፈልጋለሁ።
መደመርን በተርጓሚ ለመረዳት እፈልጋለሁ በማለት የገዙት በኬንያ ሱዳንን በአምባሳደርነት የሚያገለግሉት ጋሪባላ ኪድር ግን መጽሐፉ በሌሎች ቋንቋዎች ቢተረጎም ሲሉ አስተያየታቸውን ነግረውናል።
I'm expecting this book to be translated at least into the four languages of the African Union.
መደመር ቢያንስ በአራት የአፍሪካ ህብረት ቋንቋዎች ይተረጎማል ብዬ እጠብቃለሁ። ቢያንስ በእንግሊዝኛ፣ ፈረንሳይኛና አረበኛ ቢታተም ጥሩ ይመስለኛል። ከጊዜ አኳያ የእንግሊዝኛው ህትመት ቢቀድም መጽሐፉ ጠቃሚ ነው ብዬ ስለማስብ በርካቶች መጽሐፉን ያነቡታል ብዬም አስባለሁ።
የመደመር መጽሐፍ በናይሮቢ በተመረቀበት ወቅት መጽሐፉን በመሸጥ ላይ የነበረችው በኬንያ የኢትዮጵያ ኤምባሲ ሰራተኛ ወይዘሮ አይናለም አለሙም በርካቶች መጽሐፉን በሌላ ቋንቋ የማግኘት ፍላጎት አላቸው ስትል ትናገራለች።
በብዛት እየጠየቁ ነው ያለ በእንግሊዘኛ ታትሞ ቢኖር ኖሮ ነው። ዛሬ ታትሞ ቢኖር ሰዎች ልክ out of cut የተደረጉ ነው የመሰላቸው እና መጽሐፉ በእንግሊዘኛ ቢታተም ጥሩ ነው። በተለይ እንደዚህ inaugurate የሚደረገው በውጭ ሀገር ከሆነ መጽሐፉ በእንግሊዘኛ ቢኖር ጥሩ ነው ብዬ አስባለሁ። ለሰዎች በብዙ መልኩ ተደራሽነት ይኖረዋል።